እንግዲህ ከመግቢያው ላይ እንደምትሰሙት ሩታ በጣም ችግር ላይ ናት። የመውለጃዋ ሰዓትም እየደረሰ ነው። ያላትንም ሳንቲም ጨርሳለች። ወደ አብርሃም ትመለስ የሚል እንግዲህ record እየሰማችሁ ነው። በጣም ነው የሚገርመው። ሩታ ይሄንን ያህል እየተሰደበች አሁን ሩታ ከእጇ ላይ ሳንቲም የለም ቢባል ማን ያምናል? እኔ አላምንም። ሩታ እንኳን ለራሷ አይደለም ከራሷ ተርፋ ለሰው የምትበቃ ጀግና ሴት ናት። አብርሃም ስለደረሰላት ስላልደረሰላት አይደለም። ወደ አብርሃም ጋር የምትመለሰው ሩታ ብር ስለሌላት ነው። ሰውን በፍቅር እንጂ በብር ሩታ አትገዛውም። ሩታ በጣም ጀግና ጀግና ሴት ናት። እንኳን ለራሷ አይደለም አርፋ ተርፋ ለዩቱበሮች የተረፈ ጀግና ሴት ናት። እና ወንድማችን በጣም ተሳስተሃል ማለት ነው። ሩታ ቸግሯታልና ወደ አብርሃም ትመለስ። I know በጣም አሳፋሪ። ሩታ መቼም አይቸግራት መቼም። ኦ አዛኝ ቅቤ አንጓች ይባላል። ካዘናችሁላት እናንተ አታረጉላትም። ካዘናችሁላት ሩታ ሲጀመር ቸግሮኛል ብላ አደባባይ ላይ አልወጣችም። አደባባይ ላይ እናንተ ናችሁ ሩታ እንደዚህ ሆነች፣ ሩታ እንደዚህ እያላችሁ የምትሰሩባት ማለት ነው። ሲቀጥል አብርሃምና ሩታ ለካሜራ ለ19 ደቂቃ ቪዲዮ እንጂ ከካሜራ ጀርባ እኮ እነሱ አንድና አንድ ናቸው። ማንም አይለያቸው። ማንም እውነቴን ነው የምላችሁ። መቼም ሀገራችን ላይ ቪዲዮ ሲሰራ ብዙ edit የሚደረጉ ነገሮች አሉ። እነሱ ደግሞ ከተለያየ ሰው ጋር የሚሰሩት ለማደግ ነው። ግን ሩታ ቸግሯታል። መቼም አይቸግራት መቼም። አብርሃም ራሱን ማስተካከል አለበት። አዎ ማስተካከል አለበት። የቡታጅራ ዩቱበሮች ሲጀመር አንድ ቀን አንድ ቀን ለአብርሃምና ለሩታ ብላችሁ አዘንታ አርጋችሁ የሆነ ነገር surprise አርጋችኋል አላረጋችሁም? እኔ እኮ ከቡታጅሮች የታዘብኩት ምንድን ታውቃላችሁ? እናንተ ራስ ወዳጆች ዩቱበሮቹ በአብርሽ በሩታ ፈምሳችሁ አብርሃም እኮ 400K ሲገባ እንኳን ኬክ ያልቆረሳችሁ እኮ ናችሁ። ራስ ወዳድ ለኬክ 50 ብር 60 ብር ቢሆን ኢትዮጵያ ውስጥ ኬክ እንኳን ቆርሳችሁ congra my brother አንድ ሰው ያለ የለም። አንድ ሰው እስኪ እጅ አውጣ። ትናንትና ከአብርሃም ጋር ስትለጠፍ የነበረ፣ ትናንት ከሩታ ጋር ስትለጣጠፉ የነበራችሁ congra እንኳን አላላችሁ። አዎ አብርሃም የሚሰራው ነገር ያናድዳል። አዎ ያናድዳል። ግን እናንተ ደግሞ ተጠቃሚ ሆናችኋል። የሚያናድደው ለማን እንደው ታውቃላችሁ? ለ audience። እናንተማ ተጠቃሚ 24ቱን ፎቶ እየፖስታችሁ አስተያየት እየሰጣችሁ ትመጣላችሁና በጣም ነው የሚያሳፍረው። በጣም ማለት ነው። እኔ በጣም ነው ያፈርኩት። የአብርሃም 400K አለመከበሩ በጣም ነው ያዘንኩት። እኔማ የሆነ አከብራለሁ ምናምን ብዬ ነበር audience ኦቼ እና የሆነ እናስቲ ምናምን ሲቆጡኝ ቆይ ዜድ ተረጋጊ ሲሉኝ ያው ትቼዋለሁ። ኬኩ ወደ ነገ እንቀይረው እንዴ? ቀይረነዋል ወደ ነገ በቃ ወይ አስትዬ እና እላችኋለሁ ቤተሰብዬ። እኔ በጣም ነው በጣም አፍሬያለሁ ማለት ነው። ሩታ ቸግሯታል ብላችሁ መውጣት ማለት ምን ማለት ነው? ልትወልድ ነው፣ መውለጃዋ ሰዓት ደረሰ። ሩታ እናትና አባት የላትም እንዴ? እህት የላትም እንዴ? ሩታ ቤተሰቦቿ ሄዳ አትወልድም? ምን ነው ከሰው አልተፈጠረችም አላችሁ? ከሰው እኮ ነው የተፈጠረችው። ሩታ እኮ ቤተሰቦቼን እኔ ትዳሬ እስከሆነ ድረስ በዚህ ቪዲዮ እኔ ቤተሰቦቼን አላስገባም፣ እንዲገቡብኝም አልፈልግም፣ ያመጣሁትን ችግር በራሴ እወጣዋለሁ ብላ እኮ ሩታ እኮ መልስ መልሳለች። ግን አንዳንድ ሰዎች ለምን ቤተሰቦቿ አይገቡ? ቤተሰቦቿ ገቡ አልገቡ ለሩታ ምንም እዚህ ጋር ሶስተኛ አራተኛ ሰው ስለገባ ምንም የሚያመጣው ታሪክ የለም። የአብርሃም አባት ቪዲዮ ላይ የገቡት ያው እሳቸው ከድሮም ጀምሮ ጋሽዬ በሚል እኮ ዩቱብ ተከፍቶላቸው ነበር። ወደ ኤፍሬም ተላለፈ እንጂ ማለት ነው። እሳቸው በቲክቶኩም በ social media ውም በምኑም ስለሚታወቁ ያው አብርሃምና ሩታን ለማስታረቅ ከቡታጅራ ድረስ መጥቻለሁ ብለው ያው ብዙ ቪዲዮዎችን ሲሰሩ አይተናል። ያ ነገር ነው አብርሃም እንግዲህ አባቱን ይዞ የመጣው እንጂ በሌላ ነገር አይደለም። እንደ እውነታው እንነጋገር ከተባለ ሩታ ደግሞ አብርሃም ተንበርክኮ ይቅርታ ይጠይቃታል። አብርሃም ይቅርታ የሚጠይቀው ሩታን ብቻ ሳይሆን ኦዲየንስንም ይቅርታ ስላስከፋዋችሁ፣ ሩታን ስለምትወዷት፣ ሩታን ስላስከፋውባችሁ ይቅርታ እንደሚል ባለሙሉ ተስፋ ነኝ። ግሬስ family በሙሉን ማለት ይቅርታ ይጠይቃል አብርሃም። ለምን ብትሉ አንድ ባለትዳር ሰው ከተለያዩ ሴት ጋር መንጣት የለበትም። ይሄ የኔ point ነው እንጂ ሩታ በጣም ታሳዝናለች ምናምን መቼም አይቸግራትም። ሩታ YouTuber እኮ ናት። በዛ ላይ ደግሞ ዳኒና ጽጌ በጣም በጣም እኔ ደስ ብለውኛል። እንኳን ደስ ያላችሁ። እንደው ማታ እስከሚደርስ እኔ ጓጉቻለሁ። ይኸው አበባ እየሰጣት ነው። ኧረ ዳንዬ ተመቸኝ፣ ላይ ተመቸኝ። ዳኒና ጽጌ እንደው ያሰብነው ሁሉ ተሳካ በስተመጨረሻ። አረ በጣም ደስ ይላል። በጉጉት ሲጠበቅ የነበረ መቼ ነው በቃ ዳኒና ጽጌ የሚጋቡት መቼ ነው? እንግዲህ promise ገባል። እኔ ወላሂ ነው የምላችሁ ዳኒና ጽጌ ቢጋቡ በጣም ደስ ይለኛል። ምክንያቱም ከልጅነታቸው ጀምሮ አብሮ ያደጉ ናቸው፣ የፈመሱ ናቸው እና ፈጣሪ ያሳካላችሁ። እንግዲህ እኔ ዳኒም ጽጌም ከተለያዩ ሰዎች ጋር ሆኖ ማየትን አልፈልግም። በቃ ባለትዳር ባንድ ጋር ቢሆኑ ብዬ ተመኘው ላለሁ። በሌላ ፕሮግራም እንገናኝ። Like፣ share፣ subscribe።